ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና ደረሳችሁ። እንግዲህ የብርሃን ልጆች የሕፃናትና የአረጋውያን መንደር በዛሬው ዕለት እዚህ የምትመለከቷቸውን ስድስት በሬዎች ግዢ ፈጽመናል። እንግዲህ እነዚህ ስድስት በሬዎች በዛሬው ዕለት 140 ሺህ ብር ወጥቶባቸው ነው የተገዙት። በነገው ዕለት ለ200 ሰዎች፣ በቤት ውስጥ ለሚኖሩ ለ200 ሰዎች አምስቱ በሬዎች ስጋ የሚከፋፈልበት ነው። ሌላው ስድስተኛው በሬ ደግሞ 500 ለሚሆኑ በጎዳና ላይ ብቻ ለሚኖሩ በዚሁ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የምሳ ግብዣ የምናደርግበት እንግዲህ መርሃ ግብራችን ነው። በጣም ደስ ብሎኛል፣ እግዚአብሔር ይመስገን። በጣም እንግዲህ በሬ መግዛት በጣም ፈታኝ ነው። አንደኛ ገበያው ብዙ ግርግሮች አሉት። እንደገና ስለ በሬ እውቀት ያስፈልጋልና እንግዲህ ከዚህ በፊት ካለኝ ልምድ እዛ በሬ ተራ ላይ የማውቀው ልጅ ስላለ በእሱ አማካኝነት ነው እነዚህ በሬዎች የተገዙት። አራቱ በሬዎች የጅሩ በሬ የሚባሉ ናቸው። ሁለቱ ደግሞ የሀረር በሬዎች ናቸው። እንግዲህ ከባለሙያዎቹ ባገኘሁት መረጃ መሰረት በድጋሚ ያሰብነው ሁሉ ተሳክቷል። እግዚአብሔርም ረድቶን በ140 ሺህ ብር እነዚህ ስድስት በሬዎች ተገዝተዋል። እንግዲህ ዛሬ ሌሊት እነዚህ በሬዎች ታርደው ተዘጋጅተው በነገው ዕለት ከጠዋት 2 ሰዓት እስከ 4 ሰዓት ለ200 ሰዎች የስጋ ክፍፍል እናደርጋለን። ከ4 ሰዓት እስከ 8 ሰዓት በሚኖረን መርሃ ግብር ደግሞ የምሳ ግብዣውን ጨምሮ እንግዲህ የልደት በዓልን ከህፃናትና በጎዳና ከሚኖሩ ወገኖቻችን ጋር እናሳልፋለን። የረዳችሁን፣ ያገዛችሁን፣ ድጋፋችሁን በማድረግ እስከ መጨረሻው ድረስ ከኛ ጋር ለነበራችሁ ሁሉ በእግዚአብሔር ስም አመሰግናለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ።